ማህሙድ ላይ ጠብቂኝ። ጸሐፊው መሐመድ ሰልማን ነው። ስብሐት ትኩሳት ብሎ በጠራው መጽሐፉ ጀርባ ላይ ምን አለ? ወጣት ሁን አለ። ቢመርህ revolution ታስነሳለህ፣ እጅግ ቢመርህ ራስን ታጠፋለህ። ለማንኛውም ወጣት ሁን። እኔ ግን እልሃለሁ ወጣት መሆኑን ሁን፣ ነገር ግን ራስህን ከማጥፋትህ በፊት ፒያሳ ሂድ አቦ፣ ሐሳብህን ልትቀይር ትችላለህ። ለመሞትም ቢሆን የፒያሳን ያህል መልካም ሰፈር የለም። ቀባሪ አታጣም። በፒያሳ ላይ ሰው ባያይህ ማዘጋጃ ያይሃል። ለመሞትም ለመኖርም ስታስብ ፒያሳ ሂድ ልምከርህ። ፒያሳን ለሞትም ቢሆን የምመርጥልህ ያለ ምክንያት አይደለም። ሞት ሞት የሚሸት ስም በድፈን አዲስ አበባ የምታገኘው ፒያሳ ነው። ዶሮ ማነቂያና እሪ በከንቱን እንደ ናሙና እንውሰድ። ተረት ሰፈርም አንተን ተረት ለማድረግ በሚያስችሉ ህይወቶች የተሞላ መንደር ነው። ማለቴ ተረት መሆን ከፈለግ ፒያሳ ስጋን ብቻ ሳይሆን ነፍስን ለማጥፋት ጭምር ምርጥ ሰፈር ናት አቡ። ካላመንክ ደግሞ ሙትና ሞክረው። ነግቶ ሳይመሽ ማዘጋጃ ይቀብርሃል። ስራ ለማቅለል ከፈለክ ደግሞ እዚያው መዘጋጃ ቤት አጠገብ በሩ ላይ ድፍት ማለት ነው። ፒያሳ ወደ ህይወት ልትመልስም ትችላለች። እንዴት በለኝ። ወጣት ነህና ያው ስብሐት በመከረ መሰረት ራስን የማጥፋት መብትህን ለመጠቀም ወደ ፒያሳ መጣ እንበል። የት ጋር መሞት እንዳለብህ ለመምረጥ በፒያሳ ዞር ዞር ስትል እመነኝ ልብ የምታጠፋ ቆንጆ ታያለህ። ጸጉሯ የሚዘናፈል፣ ዳሌዋ የሚደንስ፣ ጡቶቿ የሚስቁ፣ በቃ መኖር የምታስመኝ ልቅም ያለች ቆንጆ ውብ 13 ቁጥር አውቶቡስን ስትጠብቅ ታያለህ። በዚያ ጊዜ ልብ ይሸፍትና አንተም የተፈጥሮ ሞትህን መጠበቅ እንዳለብህ ትረዳለህ። ከዚያች ቅጽበት ጀምሮ የ13 ቁጥር አውቶቡስ ቋሚ ደንበኛ ሆነህ ታርፈዋለህ። አውቶቡስና ሞት በራሳቸው ሰዓት እስኪመጡም ትጠብቃለህ። ፒያሳ ወደ ህይወት መለሰችህ ማለት ይህ አይደል? ፒያሳ ቅልብጭ ያለች ናት። እንደኔ እንደዚህ ጽሑፍ የተንዛዛች እንዳትመስልህ። ችቦ አይሞላም የተዘፈነላት የሴት ወገብ አይተህ ወይም ደግሞ ነክተህ ወይም ደግሞ እቅፍ አድርገህ ደንሰህ ታውቃለህ? እንደዚያ ናት ፒያሳ ማለት። ትርፍ ነገር አይታይባትም። የፒያሳ ልጅ ቀልጠፍ ያለ ነው እኮ አይዝረከረክም። የሆነ ማለት ሰፈር አልጠራም እኔ እንደነንትና ሰፈር ልጆች በኮት ላይ ሹራብ አይደርብም። የዶሮ ማነቂያ ለማኞች እንኳን ሳንቲም ከሰጣቸው አይቀበሉህም። ወይም ደግሞ በቃ አንድ ብር አድርጎ ይመልሱልሃል። ሳንቲም ኮተት ነው። ፒያሳን አካባቢ የሚያዘወትሩ የታክሲ ወያላዎችን አስተውለህ ከሆነ ሳንቲም አይሰጡህም። እያጭበረበሩ ደግሞ እንዳይመስልህ ላንተው ኪስ አዝነውልህ ነው። ለምን እንደሆነ አላውቅም፣ ሌሎች አዲስ አበባ ሰፈሮች እንዲሁ አንዳች ነገር እንደጎደላቸው ይሰማኛል። ለምሳሌ መርካቶን ውሰድ። መርካቶዎች አደራ እንዳትቀየሙ፣ አፍና አፍንጫው አይታወቅም። ኮልፌንም ውሰድ፣ በቃ እናንተም እንዳትቀየሙ፣ ግን ሆድና ጀርባው አይታወቅም። ቦሌን ውሰድ፣ ሴትና ወንዱ አይታወቅም። 4 ኪሎን ውሰድ፣ ምሁሩና መሀይሙ አይታወቅም። ሳሪስን ውሰድ፣ ጫኙና ጫቱ አይለይም። ጨርቆስን ውሰድ፣ በርና መስኮት የለውም። ይቅርታ ጨርቆሶች፣ ፒያሳ የዳቦ አሟልቶ አይሰጥ ፈጣሪ የሚለውን አገርኛ ብሂል ከማስታወሻ ደብተር ላይ ድልዝ ታደርጋለህ። አሁን ይህንን ንባብ የማነበው አራዳ ላይ ሆኜ ቁልቁል ማህሙድ ሙዚቃ ቤትን እያየሁ ነው። የፒያሳ ወይዛዝርት ሽውልም እያሉብኝ፣ የያዘዝኩት ማኪያቶ እየቀዘቀዘብኝ፣ እያስሞኩኝ፣ እምናገረው ቆንጆ ባየሁ ቁጥር እየከዳኝ ቁርጥርጥ እያለ በቃ እንደዛ ነው። እናም አሁን ይህንን ስናገር አንዳንዴ ደንቀፍቀፍ ቢያደርገኝ ቆንጆ ልጅ በማህሙድ ጋር አለፈች ማለት ነው። ይቅርታ። ይሄ የፒያሳ ወግ እንደረዘመብህ ይሰማኛል። በነገርህ ላይ ሰፈሮች ለረዘመ ነገር ምላሻቸው ምን እንደሚመስል ታውቃለህ? መርካቶ ወሬ ካረዘምክ ዋጋ ይጨምሩብሃል። ቦሌ ወሬ ሲረዝም ራሳቸውን ያማቸዋል። በተለይ ደግሞ ቦሌ መድኃኔዓለም ልባቸው ጦልወል ጦልወል ይላል። ጨርቆስ ወሬ ካረዘምክ አንተ 49 ቁጥር ባስ ታመልጣለች እባክህ እዚያ አትለፍልፍ ይሉሃል። የአብነት ልጆች ወሬ ካረዘምክ፣ ይቅርታ የአብነት ልጆች በድንጋም ሊሉ ይችላሉ፣ ወሬ አይወዱም። የፒያሳ ልጆችስ ወሬ ስታረዝም ምን የሚያደርጉ ይመስሉሃል? ተጨማሪ ኬክ ያዛሉ። ኬክ ደግመው አዘው ፒያሳ ልጆች ሲበሉ ካየህ ተናደውብሃል ማለት ነው። እና የፒያሳ ልጆች ደግማችሁ ኬክ ሳትበሉብኝ ወደ ዋናው ቁም ነገር ልለፍ።
ፒያሳ 1100 ካፌዎች ያሉባት ቅመም የሆነች ሰፈር ናት። 1100 ቆንጆ ልጃገረዶች ደግሞ በካፌዎች ውስጥ ተኮልኩለው ኮካ በ straw ይጠጣሉ። Straw ምን እንደሆነ ካላወቅ የፒያሳ ልጅ አይደለህም ማለት ነው። Straw በቆንጆ ልጅ ከንፈርና በቆንጆ ብርጭቆ መሃል የተሰራ የላስቲክ ድልድይ ነው። ፒያሳ በካፌ ብዛት ከምስራቅ አፍሪካ አንደኛ ናት። ይህንን ያለው ማን ነው? እኔ አላቅም። ምን ከኛ ጋር አቃ አንዱ ብሎታል። እንደ ፒያሳ በካፌ የተጥለቀለቀ ሰፈር ከየት ይገኛል? ከአምፒር እስከ ራስ መኮንን ድልድይ ብቻ በግራና በቀኝ የተሰለፉ ከ53 በላይ ካፌዎችን ልቆጥርልህ እችላለሁ። በእርግጥ ቆንጆ ልጃገረዶችና ወርቅ ቤቶች በመሃል በመሃል እየገቡ ቆጠራዬን አስተጓጉለውት ይሆናል። ሆኖም ቁጥራቸው ከዚህ ቢልቅ እንጂ አያንስም። የፒያሳ ካፌዎች ልዩ ገጽታ ሁልጊዜ ሙሉ መሆናቸው ነው። አንዳንድ የፒያሳ ምሁራን ይህንን ጉዳይ ከመንግስት የትምህርት ፖሊሲ ጋር ሊያያይዙት ይሞክራሉ። እኔ ግን እላለሁ ይህ የፒያሳ ልዩ ከራማ እንጂ ሌላ ምንም ሊሆን አይችልም። ደግሞ ሊያደናቅፈኝ ነው። ቆንጆ ልጅ አለፈች አይበለውና ፒያሳ ሳለ ድንገት ስሜትህ ቢመጣ፣ ማለት እንደኔ የጨዋ ልጅ ከሆንክ ስልክህን በርበር አድርገህ ትደውልና እጩ ፍቅረኛህን በእናትሽ ማህሙድ ጋር ጠብቂኝ ትላለህ። ኢንተርላንጋኖ ወስደህ ከድብብቆሹ የስሞሽ ግርዶሽ ተጠልለህ ልብ የሚሰልብ የስሞሽ ስነ ስርዓት ትፈጽማለህ። ከማህሙድ ሙዚቃ ቤት እስከ ኢንተርላንጋኖ ለመሄድ የ3 ደቂቃ ትዕግስት ካጣ ፒያሳ ውላ ትግባ እንጂ ምን ጠፍቶ። ባምፒር ወደ ዶሮ ማነቂያ ገባ እንዳልክ ትሬን ሃውስ አለልህ። ፒያሳ ነዋ ያለው። እንዴት ነው ነገሩ? ብታምነኝም ባታምነኝም ፒያሳ ከ10 በላይ መሳሳሚያ ቤቶችን በጉያዋ ይዛለች። ብዙዎቹ ግን ስም አልባ ናቸው። ልብህ ከጀለ እንዲህ ባወቅኩ ምናምን አልክ እንዴ? ቀድመ ለማወቅ ፈልገህ date ያረካትን girl አምስቱን ልንገርህ እንዴ። ሊሞት የመጣን ሰው ወደ ሕይወት ለመመለስ አምስት መሳሳሚያ ቤት መች አነሰው? ኢንተርላንጋኖ፣ ትሬን ሃውስ፣ ቢግ ትሪ፣ ጊቤ፣ ቬሮኒካ። በቃ። ማህሙድ ጋር ቀጠሮ መያዝ እጅግ የሚመከር እንደሆነ በዚህ አጋጣሚ ሳልነግርህ አላልፍም። ለምን በለኝ አቡ። አንደኛ ከማህሙድ ሙዚቃ ቤት የሚለቀቁ የማህሙድ ትዝታዎች በቀጠሮ ያስደገፈችህን ልጅትና ያደረሰችብህን ብስጭት የማስታገስ ኃይል አላቸው። አንዳንዴ ደግሞ የማህሙድ ወዳጅ የነበረው ጥላሁን ቀጠሮ ይከበር ሲል ያንጎራጎረውን ዜማ ሊከፍቱልህ ይችላሉ። ሌላ ሁለተኛ ማህሙድ ጋር አስተውለህ ከሆነ ብዙ ቆነጃጀትና ብዙ ኮበሌዎች ቆመው የሚጠባበቁበት ስፍራ እኮ ነው። እድለኛ ከሆንክ ፍቅረኛዋ ቀርቶባት የተበሳጨችውን ልጃገረድ ይዘህ እብስ ትላለህ። ፒያሳ እኮ ነው ሰፈሩ። ቀጠሮ ቦታ ደግሞ ሴቶች ያው 30 ደቂቃ ምናምን አርፍደው ነው የሚመጡት። ማህሙድ ጋር ግን ለምን እንደሆነ ባላውቅም አረፈዱ ከተባለ ትንሽ ነው የሚያረፍዱት፣ 20 ደቂቃ። ቢያረፍዱብህም ከፊት ለፊትህ ብዙ የሚታይና የሚያዘናጋ ነገር አታጣም። ለምሳሌ እንዲሁ ለመጥቀስ ያህል ትልቁ የሀገራችን የህዝብ ሽንት ቤት የሚገኘው ማህሙድ ሙዚቃ ቤት ማዶ ነው። በቀን 3000 ሰዎች ይሳለሙታል። ታዲያ ያኔ ምን እያልክ ታስባለህ መሰለህ? ሰው የተፈጥሮን ጥሪ ለመመለስ እንደሚጣደፈው ለቀጠሮ ምን አለ ተመሳሳይ ጥድፊያ ቢያሳይ ትላለህ። ተፈላሰፍክ ማለት ይህ አይደል? ሽንት ያጣደፋቸውን ምዕመናን ማየት ከሰለቸህ ቀና በል። ዓይንህ ከህዝብ ሽንት ቤት ወደ ህዝብ sonic screen ይወረወራል። ፒያሳ በቅርቡ ራሷን ከእህት ከተሞች ጋር ለማስተካከል ያስተከለችው የትልቅ digital screen የማያሳይ ነገር የለም። ከቶሚና ጄሪ አባሮች ጀምሮ እስከ ህገ መንግስቱ አንቀጾች ይተነትንልሃል። ህገ መንግስቱ የብሔር ብሔረሰቦችን እኩልነት እንዴት እንዳስከበረ ካልገባህ አንቀጽ በአንቀጽ ያስረዳሃል። ትንሽ ከቆየም የሴቶቹ እኩልነት በአገራችን ባያሌው እየሰፈነ እንደሆነ ያሳይሃል። ይህኔ ከሴት ጓደኛህ ጋር የያዝከው ቀጠሮ ትዝ ይልሃል። Screen ኑ ላይ በሚታየው የህገ መንግስቱ አንቀጽ ውስጥ እንዲህ የሚል ነገር እንዲካተትልህም ትመኛለህ። የሴቶች እኩልነት ቀጠሮን በማክበር ጭምር ይረጋገጥ ነውና ተገትሬያለሁ እኮ፣ እንዴት ነው ነገሩ? በኋላ ዓይንህን ከ screen ኑ ላይ ስትነቅል የቀጠርካት ልጅ አበባ መስላ ከተፍ ትላለች። ጉንጮችህን ሟ ሟ አርጋ እቅፍ ስታደርግህ ንዴቱ የት አባቱ እንደጠፋ አላቅም፣ ድራሹ ይጠፋል። ጭራሽ ቀጠሮ ማርፈዷ ተዘንግቶህ አንተው ራስህ እኮ ነህ አረፈድኩብሽ መሰለኝ አይደል ትላለህ። ማለት ይቃጣሃል ለማለት። አቦ ሰፈሩ እኮ ፒያሳ ነው። ከፒያሳ ውስጥ ዶሮ ማነቂያ። በዶሮ ማነቂያ ዶሮ አይታነቅም፣ ሰው ግን ይታነቃል። ለምሳሌ ኑሮ አልሞላ ቢለው ወይም ዶሮ እጅግ አምሮት መግዣ ሲያጣ ኑሮን ቀለል አድርገው መኖር የሚሹ ዜጎች ዶሮ ማነቂያን ይመርጣሉ።
አንተ ኪስ ቢነጣ መሄጃ ብታጣ ፒያሳ እንደ ቦሌ ሂድ እባክህ ከዚህ ቺ ብላ አታባረርህም። ይቅርታ ቦሌዎች ግን ብዙ forged እና የቦሌ ልጆች እየተሳሳቁ የሚስቁባት ሰፈር ናት ቦሌ። ፒያሳ ግን 32 ጥርስና 12 ጥርስ ያላቸው ዜጎች እኩል የሚስቁባት ቦታ ናት። የቦሌ ልጅ የለውም አባይ ሲባል ሰምቶ ይሆናል። የፒያሳ ልጅ ደግሞ forged የለውም። ድሃና ሀብታም እየተጋፋ እኩል የሚዝናናባት ድንቅ ስፍራ። ከ British Council ጀርባ እንደ ፍልፍል ሹልክ እያሉ የሚወጡትን ልብ ወከክ የሚያደርጉ ቆነጃጅት አይተህ ይሆናል። ቤታቸውን ብታዩ ትገረማለህ። እውነት ኩሽና ነው። ለነገሩ ድፍን አዲስ አበባ ውስጥ ብትዞር ከፎቅ ጀርባ ፎቅ አታገኝም። በቅርቡ የተወለዱትን ቦሌ መድኃኔዓለምንና አዲሱን ካሳንቺስ ትተህ እግርህ እስኪዝል ብትዞር ከአዲስ አበባ ከፎቅ ጀርባ ፎቅ አታገኝም። ካላመንክ ደግሞ እንወራረድ በመቶ ቁጭ አትፍራ። ለመሆኑ ኢትዮጵያ ውስጥ የፎቅ ጥቅም በስንት እንደሚከፈል ታውቃለህ? እኔ ልንገርህ፣ በሁለት። የመጀመሪያው የፎቁ ባለቤት በጣም ብዙ መስተዋት እንዳለው ማስመስከሪያ ሲሆን፣ ሁለተኛው ገመና መሸፈኛ ነው። እንደውም አንዳንዴ የፎቆቹ ሁሉ ስም ገመና ለምን እንደማይሆን ይገርመኛል። አልገባህም እንዲህ አባባሌ? እሺ ቦሌ ሄዳ እነ ሸራተን፣ እነ ደንበል፣ እነ ጌቱ ኮመርሻል፣ እነ አበሩስ እነዚህ ጀርባ ማንም ሳያይ ሾከክ ብለህ ግባ እስኪ። ትበረግጋለህ ወዳጅ። ከዚያ ዕለት ጀምሮ ፎቆችን ታከብራለህ። ፎቆች ለሀገር የዋሉት ውለታ እየታሰበህ እምባህ ባይንህ ግጥም ይላል። አገሬ ኢትዮጵያ ተራራሽ አየሩ፣ ፏፏቴሽ ይወርዳል በየሸንተረሩ፣ ልምላሜሽ ማማሩ የሚለው ዘፈን ስር ፎቆችሽ ማማሩ ለምን እንዳልገባ ይቆጭሃል። ፒያሳ ፎቅ አልባ ናት ካልን ገመናዋን ማን ሸፈነላት የሚል ጥያቄ ይከተላል። መልሱ ቀላል ነው። ወርቅ ቤቶች። በፒያሳ ወርቅ ወርቁን ስታይ ከጀርባ ምን እንዳለ ትረሳለህ። በፒያሳ ቆንጆ ኮረዳዎች ሽው ልም ሲሉ ስታይ ማሰቢያህ ይሰልባል። ደፈር ብለህ አንዷን የፒያሳ ልጅ ዳሌ ዳሌዋን እያየ ብትከተላት ግን በ British Council ወደ አምፒር ወደ ሰራተኛ ሰፈር ቀጭን መንገድ ውስጥ ትገባለች። መጨረሻዋን ልብ ብለህ ከተከታተልክ እስከ ውስጥ ማለቴ ነው፣ ድንገት ትሰለብብሃለች። በዚህ ቅጽበት ምን ሰወራት ብለህ ለራስህ ስታንሾካሹክ ከጭርንቁስ ቤት ወጥታ ምን አልክ ልትልህ ትችላለች። ስለዚህ የፒያሳ ልጅ አትከተል ወዳጅ፣ ከተከተልክም እጇን ይዘህ ተከተላት። ቆንጆ የፒያሳ ልጅ ጠብሰህ ተሳክቶልህ ያውቃል? እንግዲያውስ ልሸኝሽ አትበላት፣ ትቀየማለች። ለምን ብለህ ከጠየክ ልጅት አምልጣሃለች። ኢትዮጵያዊ ጨዋ ፈሪሃ እግዚአብሔር ያደረበት የሰው የማይመኝ ሕዝብ እንደሆነ ለመመስከር ፒያሳ በቂ ናት። ፒያሳ የሚገኝን አንድ ቱባ ወርቅ ቤት በህሊና አስብ። ከጀርባዋ ያለውን ቤትና ቤተሰቡንም ለማስታወስ ሞክር፣ ትገረማለህ። የኋለኛው ቤት ባለቤትና አስራ ምናምን ልጆቹ ወርቅ ቤት ሰርስሮ ስለመግባት አስበው አያውቁም። የሸዋ ዳቦ በልተው ሆዳቸውን እያከኩ ወርቅ ቤቱን ተደግፈው ህብረት ትርኢት እያዩ አምሽተው ይተኛሉ። ወርቅ ቤቶችን ከተደገፉ ቤቶች በአመዛኙ የሚገኙት በዶሮ ማነቂያ ነው። በመሆኑም ለዶሮ ማነቂያ ክብር ስንል ሰፈሩን በዶሮ በረር እንቃኛለን። ሂድ ዶሮ ማነቂያ ውስጥ ውስጡን ፒያሳ ፒያሳን ያደረጋት አንዱ ሀብቷ ምን ይመስልሃል? ዶሮ ማነቂያ ነው። በ20 ብር 24 ሰዓት ቀብረር ብለህ የምትኖርባት ጉደኛ የፒያሳ ጓዳ። በቸርነቷ የሚስተካከሏት 4 ኪሎ ባሻ ወልዴ ሰፈርና አውቶቡስ ተራ ብቻ ናቸው። እስኪ ላፍታ የዶሮ ማነቂያን ድርሳን እንግለጥ። መቼለታ ዶሮ ማነቂያ ሄድኩ። ኪሴ ማፍሰስ ስለጀመረ ሰፈሩን ከሞሉት ማዘር ቤቶች ወደ አንዱ ጎራ አልኩኝ። ሁሉም የምግብ ዝርዝሮች የቤቱ ግድግዳን እየተፋቀ ተጽፈዋል። የምግቦቹ ዋጋ ከ10 ብር እንዳይዘል ከፍተኛ ጥንቃቄ ተደርጓል። ለምሳሌ ጥብስ 9 ብር ከ75 ሳንቲም ይላል። በዚህ ድንቅ ቤት ድንቅ ምሳ በልቼ ልወጣ ስል እንዲህ የሚል ጽሑፍ ከበሩ የውስጠኛው ክፍል አነበብኩ። ቅሬታውን ለኛ፣ አድናቆቱን ለጓደኛ። በመጨረሻም ተመጋቢዎቹ ከቤቱ ከመውጣታቸው በፊት ከተሰነጣጠቀው የቤቱ ግድግዳ ቀጭን እንጨት ሲመዙ አየሁ። ምን መሰላችሁ? ስቲኪኒ። አይ ሲሉ ሰምታ ዶሮ ታንቃ ሞተች ማለት ይሄኔ ነው። ሌላ እንግሊዝኛ፣ ጣሊያንኛና ህልም እንደፈቺው ነው። ምን አልኩኝ?
ቅድም ተናግሬያለሁ። ቆንጆ እያለፈ ማኪያቶ እየቀዘቀዘ ነው ማነበው። ይቅርታ፣ ቆንጆ አለፈች። እሺ፣ እንግሊዝኛ ጣሊያንኛና ህልም እንደፈችው ነው ይላሉ በጣሊያን ጊዜ አርበኛ የነበሩ አበው ሲተርቱ። እውነት ብለዋል። ፒያሳ የቆነጃጅት ማርና ወተት ናት። ካላመንክ ታሪክ አገላብጥ፣ መጽሐፍት ግለጥ፣ አንብብ፣ ጠይቅ። አቦ እሳት ወይ አበባን አንብበኸዋል? ጸጋዬ ገብረ መድህን ነው ጸሐፊው፣ ነፍስ ይማር። የሚገርም ይህን ድንቅ መጽሐፍ 105ኛ ገጽ ላይ ብትገልጠው ይህን ቅኔ ታነባለህ። ለፒያሳ የተዘረፈ ቅኔ። ሰደባችሁ እንጂ መቼ አመሰገናችሁ ልትለኝ ትችላለህ። እንዲጽፍ ግን ሐሳቡን ያነሳሳው የልጃገረዶቹ ቁንጅና ነው። ልቀጥል። አርቀን ማስተዋል ማለት የኛ ስልጣኔ ድልድይ እግር ማየት ነው ብለዋል። እስቲ እንግዲህ እግር እንይ። የአባቶችህ የአይን ድንበር ከተረከዝ ሎሚ ሳያልፍ አንተ ግን ጆቢራው ዘራፍ። ጠረፍ አይወስንህ ጉብል ጥሎህ በዘመንህ ዕድል ዓይንህ ባት አልፎ እንዲዋልል ተይ ወዲያ ጀግንነት የለ ተዚህ የከረረ ግዳጅ በአደባባይ የዱር ገደል ስትናደፍ የገረዋጅ ሌሊቱን በየሌት ግለብ ቀኑን ጭምር በጠራራ ሊነጋ እንደ ጧት ጆቢራ በከተማው ስታቅራራ በዕድሜህ መንከራተት ሥራ ይልና እስቲ ደሞ አራዳ ወጥተህ በከተማው አደባባይ ያንዷን ካንዷ ዳሌና ባት እግሯን ከእግር ጋር አስተያይ። ደልቶህ ያገር ልጅ ቅልጥም ዳሌው ባቷ እስኪፈረጥም እያናረ እስኪያገመግም አንተ አድፍጠህ ከኋላዋ ባይነህ ሳክ ስታነፈንፍ ያችን ልክፍ ይችን ንድፍ ይልና አርቀን ማስተዋል ማለት የኛ ስልጣኔ ድልድይ እግር ማየት ነው ብለዋል። አሜን በቃ እግር እንይ ይላል። ዛሬ እንዲህ ቆነጃጅቱ በዝቶ ስንት የሚታይ ቦታ ኑሮ ጻፍ ቢባል እንዴት እንደሚጽፈው አላውቅም። ብቻ ግን ማህሙድ ሌላ ናታቡ ቀጠሮ ሲኖራችሁ ወንዶቹ ማህሙድ ጋር ጠብቂኝ በሏታ። ፒያሳ እኮ ከልቧ ሰፈር ናት። ሌሎቹ ሰፈሮች ግን እንዳትቀየሙ። ለማንኛውም ቀጠሮ አለን መሰለኝ እንትናዬ 8 ሰዓት ላይ ማህሙድ ጋር ጠብቂኝ።